ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ እንግዲህ የጥቆማ ዩቲዩባችን ነው። ዛሬ ዞብል የስዕልና ቅርጻ ቅርጽ ትምህርት ቤትን ጎራ ብለን ብዙ መረጃዎችን ብዙ እውቀቶችን እንወስዳለን። በዚህ ትምህርት ቤት ውስጥ እንግዲህ የተለያዩ አገልግሎቶች ይሰጣሉ። በነፃ የትምህርት ችሎታችሁን ክህሎታችሁን ማዳበር ለምትፈልጉ በዚሁ መማር ትችላላችሁ ማለት ነው። ከዛ ውጭ የቤተ ዘመድ ወዳጅ ጓደኞቻችን የተለያዩ የስዕል ስራዎችን ማሰራት የምትፈልጉ አካላቶች በዚሁ ተቋም ውስጥ እንግዲህ ጎራ ብላችሁ የምትፈልጉትን አይነት የስዕል ነገር ማሳል ይቻላል ማለት ነው። የቅርጻ ቅርጽ የእብነበረድ ስራዎችንም ጨምሮ ማለት ነው። እንግዲህ አጠቃላይ ያለውን ሁኔታ ውስጥ ገባ ብለን አሪፍ ጊዜን በአብሮነት እናሳልፋለን ማለት ነው። መልካም መዝናኛ። እሺ፣ እንግዲህ በዞብል ስዕልና ቅርጻ ቅርጽ ትምህርት ቤት ውስጥ ተገኝተን ውስጥ ገባ ብለን እንግዲህ እናወራለን ማለት ነው። ሰፊ ማብራሪያዎችን የሚሰጠን አካል ጋር ስለፊት ተገኝቻለሁ። እንግዲህ ከስሙ ጀምሮ አጠቃላይ ተቋሙ መቼ እንዴት ተቋቋመ የሚለውን ነገር መረጃ በሰፊው የሚሰጠን አካል ጋር ነኝ። እስኪ ከስምህ ጀምር አጠቃላይ ያለው ሁኔታ ታጫውተናለህ።
እሺ፣ ስሜ ዘውዱ ተሾመ እባላለሁ። በዞብል ስዕልና ቅርጻ ቅርጽ ውስጥ ያለኝ ኃላፊነት ሊቀመንበር ነኝ። እንደገናም ትምህርት ተማሪም መምህርም ነኝ፣ አስተማሪ ነኝ ማለት ነው። እና ምንድነው እኛ መጀመሪያ እዚህ ቤት ውስጥ ተደራጅተን ስንገባ ያደራጀን ያን የመንግስት መስሪያ ቤት ነው። የጎንደር የባህልና ቱሪዝም ነው ቤቱን የሰጠን። ከዛ እሱን ከሰጠን በኋላ እዚህ ተደራጅተን ገብተን አንዳንድ ስራዎችን እየሰራን ቆይተናል እስካሁን። ምክንያቱም ወደ ትምህርት ቤት የቀየርነው ካለው ከምንሰራው ስራ አኳያ ተማሪዎችንም እያስተማርን እኛም ደግሞ የራሳችንን ስራ ስናገኝ እየሰራን ያለ ነው። አሁን በዚህ መንገድ ነው እስካሁን ድረስ ያለው ማለት ነው። የተቋቋመው 2011 ነው የተቋቋመው። ከዛ በኋላ ግን እንደገና ማህበሮቹ የነበሩት ማህበሮች ፈርሰው አዲስ ማህበር ሪፎርም ተደርጎ ነው የገባው። ምክንያቱም በዛ ሰዓት ምንድነው የሆነው? አልቻልንም ማለት ያው ባለሙያዎች ነን መተን ገብተናል። ከዛ በኋላ ግን አንዳንድ ነገሮች ማስተካከል ስላልቻልን ምንድነው ያደረግነው? ሌላ ስራ ከውጭ እየሰራን እየመጣን ነው። ቤቱን እያደራጀን እያደራጀን መጣ። ከዛ ግን ልጆቹ ያልቻሉ ልጆች አራት ልጆች ከማህበር ወጥተዋል። ከዛ ከአራት ልጆች ሁለት ቀረን። መልሰን ሁለታችንን ሌሎች ልጆችን እዚህ የሚማሩ ልጆች ነበሩ። እነሱን ሪፎርም አድርገን እንደ አዲስ ተደራጅተን የጀመርነው እያስተማርን ያለ ነው ማለት ነው። ትምህርቱን የምንሰጠው እንግዲህ ያው በሳምንት 3 ቀን ነው። ሰኞ፣ ሮብ፣ አርብ ወይ ማክሰኞ፣ ሐሙስ፣ ቅዳሜ። ክፍያ የለውም። በነፃ ነው የምናስተምረው። ምክንያቱም ቤቱን ባህልና ቱሪዝም ስለሰጠን ኃላፊነትን ለመወጣት ማለት ትውልድ እየቀረጽን ያለ ማለት ነው። ለአገልግሎት የሚከፈል ክፍያ አለ። ምክንያቱም መብራት አለ፣ ውሃ አለ፣ የጽዳት አለ። እንደገና የተማሪዎች በአመቱ ላይ ሰርቲፊኬት ይሰጣቸዋል። ስለዚህ ያንን ስለሚያጠቃልል በየወሩ 500 ብር ይከፍላሉ። ይሄ ክፍያ የስዕል ክፍያ አይደለም። ምክንያቱም ግዴታ ነው። ቤቱን ማጽዳት አለብን፣ መብራትና ውሃ መክፈል አለብን። ምክንያቱም እኛ ከአቅማችን ያንን ነገር የሚያግዘን ሰው ከዚህ አኳያ ከገንዘብ አኳያ የሚያግዘንም ስለሌለ ማለት ነው። በዚህ መልኩ ነው እኛ እየሄድን ያለ ነው።
እሺ፣ እንግዲህ ይህንን ሰፊ የሆነ ስራ ስትሰሩ እንደ ተቋም እየረዳችሁና እየደገፋችሁ ያለ አካልም ሊሆን ይችላል። ምክንያቱም አንዳንዴ ለተማሪዎች ይህንን እውቀት እየሰጣችሁ ያላችሁት በነፃ እንደመሆኑ መጠን እየደገፋችሁ ያለ አካል ከዛ ውጭ እንዴት ነው ስዕሎች ውስጥ በቂ በሆነ ሁኔታ እየተሸጡላችሁ ነው ወይ? አሪፍ ነው? እንዴት ነው ቢዝነሱ አዋጭ ነው?
በእርግጥ እኛን እያገዘን ያለ ባህልና ቱሪዝም ነው። ከዛ ውጭ መጥቶ ያገዘን አካል የለም። በቅርቡ አንዲት ግለሰብ መጥታ ለተማሪዎች ወንበሩ የሚቀመጡበት ወንበር ያው የምታዩት ወንበር ነው፣ እንትን የሆነ ወንበር ነው፣ ይሄ ደህና ምቾት ያለው አይደለም። ስዕል ሲሰራ በእርግጥ ምቾት ያለው ወንበር፣ ምቾት ያለው ጠረጴዛ ያስፈልጋል። ነገር ግን ያንን ነገር ማድረግ የሚያደርግልን ጠይቀናል። በእርግጥ በስፖንሰር በጣም ፈልገናል። ወደ 9 ድርጅት ሄደን ጠይቀናል። 2012 11 አካባቢ ጠይቀናል። ግን አለ ወይ እንደዚህ አይነት ማህበር ነው የሚለውን ሰው አያውቀውም። ማህበር መኖሩን እንደዚህ እዚህ ውስጥ ትምህርት ቤት መኖሩን ማሰልጠኛ ማዕከል መኖሩን አያውቁትም። ስለዚህ ያችኛዋ ልጅ ግን እዚህ እኛ ጋር የምትማር ነበረች። 4 ወር ተምራ ጨርሳ ስትወጣ ልጆቹ መቀመጫ የላቸውም፣ እኔ ሁሌ ስመጣ በጣም ነው ማዝነው ብላ 10 ወንበር ለባህልና በእንትን ለእኛ ለማህበሩ ለዚህ ማህበር ለማስተማሩ ማህበር 10 ወንበር ሰጥታናለች። እገዛ ያደረገችልን ሴት እሷ ብቻ ነች እንጂ ሌላው እገዛ ያደረግልን የለም። ያው ባህልና ቱሪዝም ግን ያው አንዳንድ ነገሮችን ስንፈልግ ያግዙናል። ምክንያቱም በእነሱ ስር ስለሆነ ያለ ነው።
በሽያጩ በኩል የሚባለው ሽያጭ የለም። ሰው ይመጣል፣ ያያሉ፣ አድንቀው ነው የሚሄዱት፣ ያደንቃሉ። ለመግዛት ብዙም እንትን አይደለም። ነገር ግን order የሚያደርጉ ሰዎች ከመጡ፣ አሁን ብዙ ጊዜ እዚህ የተሳለውን ስዕሎች የምናያቸው ሰዎች ይዘውን ሊሄዱ ሳይሆን እንዲያዩት ነው። አይተው አዘውን እንዲሄዱ ነው። ያ ያሉ ያዛሉ። ከዛ በኋላ ማህበሩ ላይ ያሉት ልጆች በወረፋ ስራው ይሰጣቸዋል። ሌላ ስራ ስለሌላቸው በወረፋ ስራ እየተሰጣቸው አንዳንድ ስራ ይሰራሉ። ያ እንግዲህ ራሳቸውን deal የሚያደርጉት ራሳቸው ነው የሚነጋገሩት። ምክንያቱም በሚያዋጣቸው ነው የሚሰሩ። ይህን ያክል እንትን አይደለም፣ ስራው ላይ ይህን ያክል ጫና ያለ ወጪ አይደለም ያለው። እኛ እንትን በሚለን ነው የምንሰራው።
እንዴት ነው ስራችሁንስ በ social media ውጤቶች? ዛሬ እንግዲህ በዚች ዓለም ላይ ባለህበት ቦታ ላይ ሆናችሁ ስራችንን ለመላው ዓለም ማስተዋወቅ የምንችልበት ብዙ ነገሮች እንዳሉ፣ ብዙ አማራጮች እንዳሉ ይታወቃል። በተለይ የ social media ውጤት የምንለው ነገር ስራችሁን በተለያዩ የቴሌግራም page ኦች፣ በፌስቡክም ሊሆን ይችላል፣ በቲክቶክም ሊሆን ይችላል፣ ዩቲዩብም ላይ ስራችሁን በሰፊው የማስተዋወቅ ስራ ላይ እየሰራችሁት ያላችሁት ነገር ካለ በሰፊው እየሰራችሁበት ነው ወይ? እንዲሁ ደግሞ ስራዎቻችሁን ኤግዚቢሽን አዘጋጅቶ ከተማው ላይ በሚገኙ ሎጆዎችም ላይ ሆቴሎችም ላይ ስራችሁን በኤግዚቢሽን በማስተዋወቅ በኩል እየሰራችሁት ያላችሁት ሰፊ ስራ አለ ወይ?
አዎ፣ በእርግጥ ምንድነው በዚህ በኤግዚቢሽን ላይ በተባለበት ላይ ጥምቀት ሲመጣ ነው የምንወጣው። ብዙ ጊዜ ጥምቀት ላይ አራት ጊዜ ነው ወጥተናል። አምና አልወጣን፣ ማነው ዘንድሮ አልወጣንም። ያው በሚታወቀው ዘንድሮ የወጣው ነገር የለም። ግን ከዛ በፊት ወጥተን አንዳንድ ሰዎች እንደገና እነዚህ ዩቲዩቦች ላይ ያላቸው እንደገና ይሄ አርቲስት ቲቪ ከዛም ደግሞ እንደዚህ እየመጡ ያለውን ነገር አይተዋል፣ አሳይተናቸዋል። እነሱም በርቱ ብለውን ሄዱ። አሁን ደግሞ እናንተ መጥታችኋል። እንግዲህ እናንተ ጋር ደግሞ ያው አብረን መስራት እና እናንተም እንድታስተዋውቁልን እና የምታደርጉልን ነገር ካለ ያው እንጠብቃለን።
አሁ እንግዲህ ያው ራስን በሰፊው ለማስተዋወቅ ይረዳል ብለን አስበን ነው። እኛም እንግዲህ በዩቲዩባችን ላይ ለሰው ጥቆማዎችን በመስጠት ራስን በዚህ መልኩ በማስተዋወቅ ጥሩ የሆነ የግንኙነትም ጥሩ የሆነ የማስታወቂያ ስራም ይሰራል ለማለት ነው። ተመልካቾቻችንም እንግዲህ ይህንን ፕሮግራም ካዩ በኋላ እንዲህ አይነት ፍላጎቱ የመማሩ ሀሳብ ያላቸው፣ ስራዎችን የማሰራት ሀሳብ ያላቸውም ሰዎች እንግዲህ ወደ ዞብል የስዕልና የቅርጻ ቅርጽ ትምህርት ቤት ጎራ ብለው በጣም ወሳኝ ጎንደር ላይ እንግዲህ ወሳኝ በሚባል በሚታወቅ ለምልክትም ለመስጠት በሚመች ቦታ ላይ ነው የምትገኙት። ጎንደር መዋኛው አካባቢ መዋኛው ግቢ ውስጥ ነው ያላችሁት። አሪፍ ቦታ ላይ ነው። ለህዝቡም ለትራንስፖርት ምቹ በሆነ ቦታ ላይ ነው። እንግዲህ ተመልካቾቻችን ይህንን ጥቆማ ወስደው ይህንን መረጃ ወስደው እንደሚመጡ አንጠራጠርም።
በርከት ያሉ የስነ ስዕል አሳሳል ዘዴዎች ነው ያሉ። አሁን እኛ እዚህ እየተጠቀምን ያለው ሁለት አይነቱ ነው። አንደኛው ስትሮክ ወይም brush touch እየተባለ በብሩሽ በመንካት ብቻ የሚሰራ ስዕል ሲሆን፣ ሁለተኛው ደግሞ እየታሸ የሚሰራ ወይም blade እየተደረገ የሚሰራው ነው እኛ እያስተማርን ያለ ነው። ስለዚህ አሁን brush touch ነው የምንለውን የስነ ስዕል አሳሳል የእነሱን ዘዴ በመጠቀም የተሰሩ ስዕሎች እዚህ ጋር የምናያቸው ስዕሎች ነው። ይሄኛው አንደኛው እንደዚሁ በ brush touch የተሰራ ስዕል ነው። እዛ ጋር ያለውም እንደዚሁ brush touch ነው። እዛ ጋር ያለውም brush touch ነው። ያ ማለት ምንድነው? ስዕሎቹን ቀርበን ስናያቸው የስዕሉ መስመር ወይም በብሩሽ የተነካው ይታየናል። ራቅ ስንል ግን ይበተናል ማለት ነው። ስለዚህ ስዕሉ በጣም የሚያምረው ግን አልተለመደም። Brush touch አልተለመደም። Blade እየተደረገ እየታሸ የሚሰራውን ስራ ነው ሰው የለመደው። ስለዚህ ተማሪዎቹም በሚማሩበት ሰዓት እነዚህ ነገሮች በአግባቡ እየነገርናቸው በራሳቸው ፍላጎት የራሳቸውን ወይ brush touch ይሰራሉ ወይ blade እያደረጉ ስዕላቸውን ይሰራሉ። ከጨረሱ በኋላ ሊመረቁ ሲሉ የሚሰሩት ስራ ነው ማለት ነው። ያ የሚቀጥለው የተሰራው ስዕሎች እነዚህ የምናያቸው እዚህ አካባቢም እዚህም እዚህ የምናያቸው ስዕሎች ደግሞ በእንትን የተሰሩ ነው። በመታሸት የተሰራው ስዕል ነው። ይሄኛው ተኖረና ተሞተ ነው የሚለው። ሰውየው ብዙ ጊዜ አንድ አካባቢ ይኖር ነበር። እኛ ከሌላ እንትን ላይ ነው የወሰድነው እና ይኖር ነበር። ከዛ በኋላ የሰው ለቅሶ፣ የሰው ሀዘን እና የእሱን ኑሮ የሚያሳይ ነው እዚህ ላይ የምናየው ስዕል። ይሄ አጼ ምኒልክ ናቸው። የአጼ ምኒልክ ስዕል ነው። ይሄም እንደዚሁ በ brush touch የተሰራ ነው። ማነው በ blade ተደርጎ እየታሸ የተሰራ ነው። ይሄኛውም እንደዚህ እንግዲህ እዚህ አካባቢ የምናየው ስዕል በዚህ መልኩ የተሰሩ ስዕሎች ናቸው። ከዛ ውጭ ሌላ ተጨማሪ የምንሰራቸው ስራዎች አሉ። እብነበረዶችን እንሰራለን። እብነበረዶቹ አብዛኛው ጊዜ ተጽፈው እንደዚህ ተቦርቡረው ተጽፈው ነው የሚሰሩት። አብዛኛው ያው ሰው እየመጣ ያዛል፣ እንሰራለን፣ እናዘጋጅላቸዋለን።
እንሰራላቸዋለን ማለት ነው። ሌላው ይሄ በእንትን የተሰራ ነው። ይሄ ስዕል በቅርፊት ነው የተሰራው። ቅርፊት ነው። ቅርፊቱ ላይ ነው ስዕሉን የሳልነው። እንግዲህ ያው ለጥቅም እንዲውል ነው። ጓሮ ላይ ወድቆ የነበር ዛፍ ላይ ቀርፍተን አውጥተን ነው አምጥተን ስዕል የሰራንበት። ይሄኛውን ስዕል የኛው ቀደም ሲል የተሳለ ስዕል ነው። ይሄኛው ቀደም ሲል የተሰራ የህልውናው ዘመቻ የነበረበት ሰዓት የተሰራ ስዕል ነው። ይሄ ቀደም ሲል የተሳለ ስዕል ነው። በ2013 ላይ የተሳለ ስዕል ነው። ይሄም እንደዚሁ ነው። ይሄ የቤተክርስቲያን ስዕል ነው። ቤተክርስቲያን ስዕል በእርግጥ የቤተክርስቲያን ስዕል አሳሳል ከኛ ከምንስለው አሳሳል የተለየ ነው። ምክንያቱም የድሮውን አይደለም እኛ የተከተልነው፣ ዘመናዊውን ተከትለን የሰራ ነው። ግን ዘመናዊውንም የድሮውንም አቀናጅቶ አንድ ትምህርት ተማሪ እዚህ እኛ ጋር ሲመጣ የድሮውንም አዲሱንም እኛ modern art ኡንም አድርገን ስናስተምራቸው ያንን አቀናጅተው አስተካክለው የሰሩት ስዕል ነው። ያው ስዕሉ በዚህ መልኩ ነው ያለው። እዚህ ጋር የምናየው የተማሪ ፋይል ነው። የተማሪዎች ፋይል ነው። ይሄ የተማሪ ፋይል ተማሪዎቹ ሲገቡ የራሳቸው የሆነ ፋይል ይኖራቸዋል። ከዛ በኋላ ስራቸውን በየዕለቱ እየሰሩ ከገቡበት ጀምሮ ስራቸውን በየዕለቱ እየሰሩ እዚህ ውስጥ ያስቀምጣሉ። ከዛ በኋላ ቀን ከቀን እያደረ እየዋለ እያደረ እየዋለ ሲመጣም ያዩታል፣ ለውጡን ያዩታል። ለውጣቸውን እንዲያዩ ተደርጎ የተቀመጠ ነው። የተማሪዎች እንትን ነው። እኛው የመስመር ስዕል ነው። የአፄ ቴዎድሮስ የተሰራበት ስዕል የመስመር ስዕል ነው። ብዙ አልተለመደም እኛ ጋር። ዞሮ ዞሮ ግን እኛ ስዕሉን ጥበቡን እዚህ የመጡ ተማሪዎች እንዲያውቁት ምንድን ነው አሳሳሉ፣ እንዴት ነው ዘይቤው፣ እንዴት ነው ብለው እንዲያውቁ የሰራነው ስራ ነው ይሄኛው። ይሄኛው ከቅድም ከነገርኳችሁ ከ stroke ተደርጎ የተሰራ ስዕል ነው። ስትሮክ ተደርጎ የተሰራ ስዕል ነው። ያው በ brush touch የተሰራ ስዕል ነው። ይሄም ቅርፊት ላይ የተሳለ ነው። ቅርፊት ላይ የተሳለ ስዕል ነው። ያው እዚህ ያደረግን ነው እንግዲህ ለልጆቹን የሚፈልጉትን ነገር ማድረግ የሚችሉትን ነገር ፍላጎታቸው ነው ነገር ከዛ interest የሆነ ውስጣቸው ፍላጎታቸው interest ያደረጋቸው ነገር እንዲሰሩ እያደረግን ተማሪዎችን እናስተምራለን። ከዛ በኋላ ግን ለስልጠናው እንደጨረሱ ደግሞ ተመራቂ ይሆናሉ። ሲመረቁ ግን አንድ ስራ ይሰራሉ። ለራሳቸው ቤቱ ላይ የሚቀመጥ ስራ ይሰራሉ። አብዛኛው የተሰራው የተማሪ ስራ ነው። ግን ያው ሲወጡ ያን አስቀምጠው ይወጣሉ። ሌላ ተማሪ ደግሞ ያንን አይቶ መጥቶ እነሱም ዘመዶቻቸው፣ ቤተሰቦቻቸው የሆነ ሰዓት ላይ ቢመጡ ኤግዚቢሽን እንኳን ቢሆን ቢመጡ የሰሩትን ስዕል ይሄን ነው የሰራሁት፣ ይሄን ነው የሰራሁት ብለው አድራሻ አለው። ሁሉም አድራሻ አላቸው። ይሄንም የተሰራውን ስዕል እንደዚሁ አድራሻ አለው። ሁሉም ስዕል አድራሻ አላቸው እና በዛ መልኩ ነው እኛ እያስተማርንና እየሰለጠናቸው ያሉ ልጆች። እሺ፣ ከዚህ በማስቀጠል ልጆች የሰሩት ተመራቂ ልጆች የሰሩት ስዕል አለ። ስለዚህ እሱን ስዕል እናያለን ማለት ነው።
እዚህ ሰላም ጤና ይስጥልን በድጋሚ አድማጭ ተመልካቾቻችን፣ በዞብል የስዕልና የቅርጻ ቅርጽ ትምህርት ቤት ውስጥ ያለንን ቆይታ ይህን ይመስላል። አሁንም እንግዲህ አልጨረስንም። ከአንድ ወንድማችን ጋር ስሙን ተዋውቀን በዚህ ተቋም ውስጥ ያለውን ሙያዊ አገልግሎት ከእሱ እንሰማለን ማለት ነው። እሺ፣ ከስምህን ጀምርና።
አዲስ ሙልጌታ እባላለሁ። ሰዓሊ አዲስ ሙልጌታ በዞብል አርት ማዕከል የስነ ስዕል የቀለም ቅብ አሰልጣኝ ወይም መምህር ነኝ። ተማሪዎችን ነው እኔ ነኝ የማሰራቸው። ከ3 ወር የእርሳስ ስራ ይሰራሉ ከዘውዱ። ከዛ በኋላ ደግሞ እኔ እንዴት sketch የተደረጉትን ወደ ቀለም ቅብ እንዴት እንቀይራለን የሚሉትን ቴክኒኮች እኔ ያሰለጥናለሁ ወይም አሳያለሁ ማለት ነው። እና እነዚህ ብዙ ተማሪዎች የሰሩት ስራ ነው።
ተማሪው እንዴት ነው በነፃ ነው የምናስተምረው ስትሉ ምንድን በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚባል አንድ ሀገረኛ አባባል አለና እንዴት ነው ተማሪው ለሙያው ራሱን በሚገባ ግምት ሰጥቶ፣ ያው በነፃ ሲባል ትንሽ አበሾች ላይ የተለመደ ነገር አለ። ነገሮችን አምኖ ተቀብሎ ክብደት ሰጥቶ ሚዛን ከፍ አድርጎ መጥቶ ለመማር ያለው ግምት አይቀንስባችሁም ወይ?
ልክ ነው። ያው በእርግጥ ተማሪዎች የቤተሰብ ጫና ስላለባቸው ነው። በዛ ላይ ደግሞ ወጪው በጣም ከባድ ነው። የቀለሙ ውጭ የሚመጣ acrylic ቀለም ይባላል። የዘይት ወይም የ acrylic ቀለም ነው። ሸራው፣ ኮላው፣ ምኑ ምኑ ብዙ ወጪ ነው ያለው። መወጠሩ፣ ፍሬሙ ራሱ ብዙ ነገር ነው ያለው ወጪው እና ያን ከባድ ስለሆነ እንደዚህ በመተጋገዝ ምናምን በመረዳዳት ነው የምንሰራው።
እሺ፣ እንግዲህ አንተስ ወደዚህ የስዕል ሙያ መቼና እንዴት በምን አይነት ሁኔታ እንዴት ነው ወደዚህ ሙያ የገባበት አጋጣሚ?
እኔ የልጅነት ጀምሮ ነው፣ ቢያንስ ሕፃን እያለሁ ማለት ነው፣ 6-7 ዓመት ጀምሮ ነው። ያው ቤተሰቦቼ ሰዓሊ ነበሩ፣ ወንድሞች በጣም ሰዓሊ ነበሩ። የእነሱን እያየሁ ነው ወደዚህ ሙያ የገባው። በጣም ረጅም ጊዜ ነው።
በቀለም በመስራት፣ በእርሳስ በመስራት ብዙ ጊዜ የምታውቀው በ hyper realistic ወይም ደግሞ በእርሳስ ስራ ነው። እና የትእዛዝ ስራዎችን በጣም በርካታ ስራዎችን ሰርቻለሁ። ከ200 በላይ ወይም ከ300 በላይ የሚደርሱ የትእዛዝ ስራዎችን እሰራለሁ። ጎንደር 18 ላይ በዚህ ታዋቂ ነው። እና አሁን ይህን እድሉን የሰጠኝ ዘውዱ ነው። እዚህ እንዳሰለጥን ያደረገኝ እሱ ነው።
እስኪ ምናልባት አንተ በብዛት ገበያም ላይ ሊሆን ይችላል ህዝቡ በትእዛዝ ሰጥቶ ሊያስለው የሚመጣው የስዕል ዲዛይን ምን አይነት ያሳሳል style ነው? አሁን የተለመደ አንድ ሀገረኛ በተለይ ወደ እምነት ተቋማት አካባቢ የተለመደ አንድ ኢትዮጵያዊ አቢሲኒያ art የሚባል ነገር አለና የአንተ ሙያ ይበልጥ የሚያመዝነው ወደ የትኛው?
የትእዛዝ ስራዎች portrait ይባላል። የፎቶ portrait ለ birthday ምናምን የሚሆኑ ስዕሎችን ብዙ ጊዜ የምሰራ፣ መንፈሳዊ ስራዎችን እሰራለሁ። የእርሳስ ስራዎችንም ቅድም እንደነገርኩ በ graphite pencil ወይም charcoal በመጠቀም hyper realistic የሚባል አሳሳል አለ። እሱን እሰራለሁ። ግን አብዛኛው የትእዛዝ ስራዎችን ነው የምሰራ፣ በቀለም ላይ ወይም ሸራ ላይ canvas በመጠቀም እሱን ስራ ነው የምሰራ፣ የትእዛዝ ስራዎች።
ከአዲሱ ጋር የነበረን ቆይታ ይህንን ይመስላል። ስዕል ማሳላውንም የተለያዩ ነገሮችን የምትፈልጉ ሰዎች የስልክ መረጃውን እንግዲህ ከስር እናስቀምጥላችኋለን፣ እናደርሳችኋለን ማለት ነው። በመቀጠል በዚህ ተቋም ውስጥ እንግዲህ ከተማሪዎች ጋር አንዳንድ ቆይታ እናደርጋለን፣ ስራዎቻቸውን እናያለን። ወደዛው እንለፍ።
እሺ፣ ስሜ ደሳለኝ የኋላ እባላለሁ። አቢ ደሳለኝ እባላለሁ። እንግዲህ በዞብል አርት ውስጥ እንግዲህ ከተመዘገብኩና ትምህርቱን ከጀመርኩ 5 ወር ይሆነኛል። የእርሳስ ስራዎችንና እንደገና የ anatomy ስራዎችን ከጋሽ ዘውዱ ጋር ተምረናል። እንዲሁም የስዕል ስራዎችን የቀለም ስራዎችን ደግሞ ከአዲሱ ጋር በመሆን ትምህርቴን ተምሬ እነዚህን ስራዎችን ሰርቻለሁ ማለት ነው። በዞብል አርት ውስጥ እንግዲህ የ5 ወር ኮርስ ትምህርቶችን ወስደናል። ከዘውዱ ጋር ለ3 ወር፣ ለተከታታይ 3 ወር ያክል የ anatomy ና የእርሳስ ስራዎችን፣ የሰው structure anatomy ስራዎችን በእርሳስ እንዴት እንሰራለን የሚለውን ነገር ከዘውዱ ጋር ወስደናል ኮርስ። እንዲሁም ደግሞ በቀጣይ ለተከታታይ 2 ወራት ደግሞ የቀለም ስራዎችን ከአዲሱ ጋር፣ ያው ስዕል ስራ በአንድ ጊዜ ተመርቀን የምንወጣበት ሳይሆን day to day ራሳችንን የምናሻሽልበት ስራ ቢሆንም ነገር ግን እርሾ የሚሆኑን የቀለም ስራዎችን ደግሞ ከአዲሱ ጋር በመሆን የተለያዩ ስራዎችን እየሰራን እንገኛለን። ሰርተናልም፣ እየሰራን እንገኛለን ማለት ነው። እኔ የሰራኋቸው እንግዲህ የቀለም ስራዎች ናቸው። የቀለም ስራዎችን የሰራኋቸው እንደዚህ እንደምታዩቸው የእኔ ስራዎች ናቸው። እዚህ ጋር የተጀመሩ ስራዎችንም አሉ። እንግዲህ የእኔ የቤተሰብ የጓደኞቼን ስራዎችን ነው እየሰራው ያለሁት። ምንም ለውጭ ለገበያ የዋሉ ሳይሆኑ ለእኔ passion ስለሆነ፣ ስዕል ለእኔ passion ስለሆነ እችላለሁ የሚለውን ነገር እና ደግሞ ባለኝ በትርፍ ጊዜ እየሰሯቸው እገኛለሁ ማለት ነው እነዚህን ስራዎች። እኔ እንግዲህ ስዕል እየሰሯቸው ያለሁት portrait እና landscape ስራዎች ናቸው። Portrait የምንላቸው እንግዲህ ፎቶዎችን በመጠቀም የጓደኞቼን የቤተሰቦቼን ፎቶዎች በመጠቀም portrait ስራዎችን እየሰራው እገኛለሁ። እንደገና ደግሞ አቢሲኒያ art ኡ ነው። አቢሲኒያን ከዘመናዊ ደግሞ የተቀላቀለ ስራዎችን እየሰራው እገኛለሁ ማለት ነው። አመሰግናለሁ። በዚህ በዞብል አርት ውስጥ ሌሎች ጊዜ free time ያላቸው ወይም ደግሞ በስዕል ሙያ እንቀጥልበታለን ብለው ለሚያስቡ ልጆች፣ ጎንደር ለሚገኙ ልጆች ከዞብል መጥተው ቢማሩ የተለያየ እንደሰማችሁት ከመምህራችን ከጋሽ ዘውዱ እንደሰማችሁት ክፍያ የለውም። የአንዳንድ ወጪዎችን እንትን በመሸፈን እነዚህን ነገሮች መማር ይቻላል ማለት ነው። አልባሌ ቦታ ከመዋል እንዲሁም ደግሞ የራሱን passion ለማወቅ፣ ምንድን ነው የሚባል፣ መክሊት ለማወቅ እየመጡ ቢማሩ እኔ አበረታታለሁ ማለት ነው። እኔም ወንድሜንም ትንሽ ወንድሜንም ይዤ አስተምሬያለሁ። እነዚህ የምታዩቸው ደግሞ የወንድሜ ስራ ነው። ሀብታሙ የኋላ ይባላል። እነዚህ ስራዎች እሱ ነው የሰራቸው የጀመራቸው። ከኋላ የምታያቸውን ስራዎች ሰርተናል ማለት። ስለዚህ መጥተው ቢማሩ ያተርፋሉ ብዬ አስባለሁ። ወጣቱ በተለይ ሌላ ቦታ ከሚውል እዚህ መጥቶ ቢውል የተለያየ እውቀቶችን ይጨብጣል ብዬ እናገራለሁ። አመሰግናለሁ።
ስሜ አማኑኤል አበበ ይባላል። በዞብል አርት ስኩል በቅርቡ የሸራ ስዕል በቀለም ስዕል ተምሬ ጨርሻለሁ። በ art school ውስጥ አንዳንድ ስዕሎችን ሰርቻለሁ። ከሰሯቸው ስዕሎች መካከል እዚህ አካባቢ ያሉ አንዳንዶች የተጀመሩም አሉ። ወደ ስዕል የገባሁት ከልጅነቴ ጀምሮ ቤተሰቦች ምናምን ይደግፉኛል። አንዳንድ ነገሮችን እኔም የሆነ የራሴ ጥረት ነበረ።
ከዛ ጥረቶቹ በኋላ እንግዲህ የስዕል ትምህርት ቤት እዚህ ገብቼ በመማር አሪፍ ስዕል ሰዓሊ ሆኛለሁ። በተቋም ውስጥ አሪፍ የስዕል ትምህርት አካሄድ ነው የምንማረው። ማንኛውም የስዕል ተሰጥኦ ያለው ሰው ቢማር ወይም የመማር ፍላጎት ያለው ሰው ቢማር የሚያዳብርበትን አይነት ሙያ ነው የሚሰጠው። ያው እኔም ከዛ ከተማርኩትም ከነበረኝም አንዳንድ ሙከራ በኋላ አሪፍ ሰዓሊ ሆኛለሁኝ። የመጀመሪያ ስዕሌ ጂጂ ናት በቀለም። ከዛ ቀጥዬ ኢዮብን ሰራው። ከዛ አንዳንድ ያልተጨረሱም ስዕሎች አሉ። በቅርቡም አንዳንድ ትዕዛዞችን ያው ጎበዝም እየሆንኩ እየሆንኩ ስለመጣሁኝ እየሰራሁኝ እገኛለሁ። ጂጂን በዘፈን ደረጃ እወዳታለሁ፣ ደስ ትለኛለች። ስዕል ስስልም ትኩረት ለማድረግ ያን ያህል ሙዚቃ አይረብሸኝም እና የኢዮብም እንደዛው ነው። ስዕል ስስል አሪፍ ስለሆኑ ወይም ሰዎች ስዕል ሲስሉ ቢያዳምጧቸው አሪፍ የሆነ የትኩረት እንትን ስለሚያመጡልኝ የመጀመሪያ ስዕሎችን ጂጂንና ኢዮብን አድርጊያቸዋለሁ። ይሄ ስዕል የእናቴ ስዕል ነው። አልጨረስኩትም። ግማሽ በግማሽ ጨርሼዋለሁ፣ ግማሹን አልጨረስኩትም። ያው እናቴን እየሳልኳት ስለሆነ በደንብ አድርጌ አሳምሬም ለመሳል ትንሽ ጊዜ እየወሰደችብኝ ቢሆንም እጨርሳታለሁኝ። በዛውም እናቴ እዚህ ጋር ሰዓሊ እንድሆን በደንብ ድጋፍ ስላደረገችልኝም ጭምር ላመሰግናት እፈልጋለሁ። አመሰግናለሁ።
እሺ፣ እድል ስለተሰጠኝ መጀመሪያ አመሰግናለሁ። ስሜ ሁሉባንተ አበበ ይባላል። የመጣሁት እዚሁ ጎንደር ከተማ ነው። ያው አሁን የምንገኘው ዞብል Art and Studio ወይም ደግሞ የስነ ቅርጻ ቅርጽ ማሰልጠኛ ተቋም ሲሆን ያው እኔ እንግዲህ በአማተርነት ወይም ደግሞ በተማሪነት ያለው ልጅ ነኝ። በዚህም በ8 ወር ወይም አመታትን በሚቆጥሩ ስልጠናዎች ላይ ቆይተናል። ከመምህራችን ጋር ከጋሽ ዘውዱ ጋር ያቆየነው ቆይታም ከ anatomy እስከ still life በሚል ትምህርት ውስጥ ቆይተናል። ከዛም በኋላ painting በሚባል ውስጥ ደግሞ ወይም የሸራ ስራ በሚባል ውስጥ መምህራችን አዲስን አግኝተናል። ያው ወደ ስዕል ዓለም ከመምጣታችን በፊት ወይም ደግሞ ከመምጣት በፊት እንደራሴ መጀመሪያ የዚህ ጉብኝት አድርጌ ነበር። ወደዚህ ስቱዲዮ መጥቼ ጉብኝት አድርጌ ከዛም በመቀጠል ወደ አዲስ ቤት ሄደን ነበር። አዲስ መምህር አዲስ ወደሚባለው ወደ painting መምህራችን ቤት በመሄድ የእሱን አንዳንድ ስራዎች እርሳስም ሆነ ቀለም ቅብ አይተን ተነሳሽነት እንዲያድርብን ወይም ደግሞ ይሄን ስራ እንድቀጥል አድርጎኛል። ያው እንግዲህ አሁን ላይ ያለሁበት ሁኔታ እነዚህን ስዕሎች በመስራት ላይ ይገኛሉ። የእርሳስ ስዕሎቻችን አልመጡም፣ ከቤት እንዳስቀመጥናቸው ነው። እነዚህ የምታያቸው painting ኦች የኔ ውጤቶች ናቸው። ማለትም ወደ ስዕል ስመጣ ይሄን እሰራለሁ ብዬ አልጠበቅኩም ነበር። ስሜቱ ነበረ፣ ግን ደግሞ በመምህሮቼ አጋዥነት ከዚህ የበለጠ ደግሞ እንደምሰራ እርግጠኛ ነኝ። ወደዚህ ተቋም መጣችሁ መማር ለምትፈልጉ ደግሞ ያው እንግዲህ ጎንደር ቀበሌ 15 አካባቢ ፋሲለደስ ትምህርት ቤት አካባቢ የጥምቀተ በዓሉን በመጠየቅ የማታውቁም ካላችሁ ወደ ጥምቀተ በዓል በመምጣት ዞብል Art and ቅርጻ ቅርጽ ማሰልጠኛ ተቋም በመምጣት መሰልጠን ትችላላችሁ። ያው እንጂ ደግሞ እንደ እግዚአብሔር ፍቃድ ነገ ከነገ ወዲያ ደግሞ በእርግጠኝነት መሆን እፈልጋለሁ ሳይሆን እሆናለሁም ብዬ በጣም ትልቅ ሰዓሊ ሆኜ ዞብል እንደማስጠራ እርግጠኛ ነኝ። አመሰግናለሁ። ስለ ስዕሎች ማብራሪያ የምሰጠው እቺ እንደምታያት ህፃን ልጅ ናት። የእህቴ ልጅ ነበረች። ያው እንደ አጋጣሚ ሆኖ እዚህ ፎቶዋን አምጥቼ ስሰራ ያው ቀለም በመሀል ላይ የውሃ ቀለም ነው የነበር። ቀለም አቋርጦነ ሙሉ finishing ሳንጨርስ ነው ያቆምናት። እዚህ ጋር እንግዲህ የምናየው ደግሞ ቦብ ማርሌ ወይም ደግሞ በዓለም ቁጥር አንድ ዘፋኝ የሬጌ ዘፋኝ የምንለው ነው። ቦብ እንደምታዩት እንግዲህ አላለቀም። ያው finishing ኡ ይቀረዋል አንዳንድ ነገሮች። እንግዲህ ቦብ ማርሌ ለመስራት ያነሳሳኝ ነገር ቢኖር ለነጻነት ወይም ደግሞ አንዱን ከአንዱ ለማስታረቅ ያደረገው የህይወት ታሪኩ በጣም ደስ የሚልና ሳቢ ነው እና ከሱ በጣም ብዙ ነገሮችን መማር እንችላለን። እንደምታዩት background ኡ ወደ አረንጓዴ፣ ቢጫ፣ ቀይ አይነት ነው። ያም ሆኖ ደግሞ ቦም የሙዚቃዎቹን የማጣራት ስራ ሲደረግ ወደ ኢትዮጵያውያን የሚያመዝን ነገር ነበረው። ኢትዮጵያን በጣም የወዳት ነበረ ከልቡ። ያው ፊልሙ ላይም ታሪኩ ላይ ማየት ይቻለኝ አሁን አዲስ የተሰራው ፊልም ላይ እና ያን አስመልክቶ ቦብን መስራት ፈልጊያለሁ። አመሰግናለሁ። እቺ በሀመር ውስጥ የምትገኝ አንድ ሴት ኮረዳ ብለን እንጠራታለን። ይህች ኮረዳ እንግዲህ እንደምናያት በአልቦች ወይም ደግሞ በጌጦች ተውባ እያየናት ነው ወይም ተሞሽራ አሁን ያላገባች ብለን ልንወስዳት እንችላለን። ምክንያቱም ያላገቡ ሴቶች ራሳቸውን ለማስተዋወቅ ወይም ባል ለመፈለግ ብዙ ጊዜ እንደዚህ በጌጥ ይዋባሉና ያን አስመልክቶ የእነሱን ባህልም ያው ወደኛ ማንጸባረቅ ስለሚገባን ያው እንደዚህ ትንሽ መለስ አድርጌ ለማሳየት ሞክሬያለሁ። ያው እንግዲህ ነገ ከነገ ወዲያ ደግሞ ስቱዲዮአችን የበለጠ ሆኖ ጎንደር ላይ ስመጣ እንደሚሆን አልጠራጠርም። እድል ስለተሰጠን በጣም እናመሰግናለን። ሰላም።
ስሜ ልደቱ ታደለ ይባላል። የመጣሁት ከአብደራፊ ከተማ ሲሆን እና ያው እንግዲህ እንደምታዩት የመጀመሪያ ስዕሌ ባባ ነው። ባባን የሳልኩበት ምክንያት ያው የመጀመሪያ ስዕሌ የሆነው እሱ የሞተበት ሰዓት ላይ ነበር የሳልኩት እና አድናቂው ነበርኩ፣ እወደዋለሁ እና ያ ስለሆነ ሀዘኔን ለመግለጽ ስየዋለሁ። ያው በቂ ባይሆንም እንደ መጀመሪያ ስዕል ይሄን የሳልኩት። በመቀጠል ሁለተኛ ስዕሌም አባቴ ነው። ያው ለአባቴ ቃል በስዕልም ቢሆን በተለያዩ ነገሮች ቃል ቢያጥረኝም በቃ ያው እንግዲህ በስዕል ለመግለጽ ሞክሬያለሁ እና አመሰግናለሁ። ያው በመቀጠል መናገር የምፈልገው ነገር ያው ለዚህ ላደረሱኝ ለአስተማሪዎቼና ለቤተሰቦቼ ምስጋና ማቅረብ እፈልጋለሁ። ያው መጀመሪያ ምስጋና ማቅረብ የምፈልገው ለውዱ አባቴ ነው። አባቴ ከዚህ ደረጃ እንድደርስ አድርጎኛል። ያው እኔ በመጣሁበት ቦታና ከተማ ብዛት ልጆች የጉልበት ስራና የተለያዩ ነገሮችን በመስራት ነው የሚተዳደሩ እና ወደዚህ አጋጣሚና እድል አይገኝም፣ ከስንት አንድ ነው የሚገኘው። እና እኔ ወደዚህ የመጣሁበት ምክንያት የመጀመሪያ ምክንያት ለትምህርት ሲሆን ያው ለትምህርት በመጣሁበት በ vacation ሰዓት ነው ለጉብኝት ወደዚህ የመጣሁት። ያው ለጉብኝት በመጣሁበት ሰዓትም ዘውዱን አግኝቼው ነበረ። ያው አንዳንድ ስዕሎች ነበሩኝ ከዚህ በፊትም የሳልኳቸው፣ እነሱን አምጥቼ አሳየኋቸው። ያው እንግዲህ የበፊት ስዕሎችን አይቶ እሱ መማር ትችላለህ፣ መለወጥ ትችላለህ፣ ከዚህም የተሻለ ከዚህም በላይ መሆን ትችላለህ ብሎኛል። ያው ወደ ሌላ ቦታ ከሚሄድ እኔም ያው እዚህ መጥቼ ብዙ ስራዎችን እንድሰራ አግዞኛል። የቀለም አስተማሪም አዲስ በቀለም የተለያዩ ነገሮችን አግዞኛል። እና እዚህ መናገር የምፈልገው ሌላ ነገር በስዕል ብቻ አይደለም፣ በተለያዩ ነገሮች ያንጻሉ፣ በባህሪ በተለያዩ ነገሮች። እና መልእክት ማስተላለፍ የምፈልገው ደግሞ ያው ለጎንደርና ለተለያዩ ከተማ ህዝቦች ወደ አልባሌ ቦታ፣ ወደ ሱስ፣ ወደ ተለያየ ቦታ የሚሄዱ ሰዎች ይኖራሉ። ወደ እንደዚህ አይነት ቦታ ከምንሄድ ወደ እንደዚህ አይነት ቦታ እየመጣን አእምሯችን መንፈሳችን ብናድስ፣ የተለያዩ ስራዎችን እየሰራን ያው ኢትዮጵያንም ወደፊት ብናስኬድ ደስ ይለኛል። እና ቤተሰቦችን በጣም አመሰግናለሁ፣ እናቴን አባቴን። እዚህ በፊት የተለያዩ ሰዎች መጥተው ጎብኝተውናል እና እናንተም መጣችሁ ስለጎበኛችሁና እናመሰግናለን። ለተለያዩ ወጣቶች አርአያ እንደምትሆኑም ያው ተስፋ አድርጋለሁ። ይህን በማለት አጠናቅቃለሁ።
እሺ አድማጭ ተመልካቾቻችን፣ እንግዲህ በዞብል የስዕልና የቅርጻ ቅርጽ ትምህርት ቤት ውስጥ የነበረን ቆይታ እንዲህ በአማረ ሁኔታ ቀጥሎ እንግዲህ መገባደጃው ላይ ደርሷል ማለት ነው። በዚህ ተቋም ውስጥ የስዕል ክህሎቱን ማዳበር፣ ራስዎን መለወጥና ሙያውን በሚገባ መጨበጥ የምትፈልጉ አካላቶች እንግዲህ የስዕል ትምህርት ቤታችን ከእሁድ እስከ እሁድ ክፍት ነው፣ ይጠብቃቸዋል ማለት ነው። ስለነበረን ቆይታ ከልብ አድርገን እናመሰግናለን። ሰላም ሁኑልን።